እከሌ ባሪያዬ ታሞ አላየኸውም፣ ብታየው ኖሮ لوجدتني عنده። የታመመ ሰው ብዙ ጊዜ የሚገኘው የት ነው? ሆስፒታል፣ በየቤቱ። ስለዚህ አላሁ ተዓላ በየጥቁር አንበሳ፣ በየሆስፒታሉ፣ በየቦታው፣ በየበሽተኛ ቤቱ عنده ነው። لوجدتني እኔን ማለት ነው፣ እኔን ባገኘህ የነበር عنده እዚህ ታመመ ሰውዬ ዘንድ። ስለዚህ عند የሚል ቃል መኖሩ ብቻ፣ ዘንድ የሚለው ቃል በመኖሩ ብቻ አላህ እዛ ቦታ ነው የሚለውን አይጠቁምም። ስለዚህ ምንድን ነው ትክክለኛ ትርጉሙ ታዲያ የተፈለገበት ከተባለ ከአርሽ በላይ ክብር አለው ቦታ ዘንድ የተቀመጠ ነው። ከአርሽ በላይ መቼስ ሰው ጦርነት ደም ያልተፋሰሰበት ነው። አርሽ ማለት የተከበረ ነው። እዛ አላህ ዘንድ ክብር አለው። አርሽ ላይ ይህ ኪታቡ ተኖሯል ማለት ነው። ዒንድያ ሸረፍያ የክብር የሆነ ዒንድ ነው። ይችም امرأة فرعون የፊርዓውን ሚስትም ደግሞ رب ابن لي عندك ስትል አንተ ዘንድ ክብር ያለው ከሆነው ጀነት፣ መቼስ ጀነት አላህ ዘንድ የተከበረ ነገር፣ ይህ لو عدته لوجدتني عنده የሚለው ብታየው ኖሮ እዛ ታገኝ ነበር ማለት ራህመቴን ማለት ነው። የኔን ረሕማ الخاصة ለየት ያለች የሆነችን የምትለይ የሆነችን የታመመን ሰው ስናይ መቼስ የተለያየ ፈድል እንዳለው ተጠቅሷል። ነቢዩ ዓለይሂ ሰላቱ ወሰላም ማታ ላይ የታመመን ሰው ካየ አዳሩን መላኢካዎች ዱዓ አድርጉለታል፣ ጠዋት ላይ ከሆነ ሙያውን ብለው አስቀምጠዋል። እና የታመመን ሰው ማየት ትልቅ ፈድል አለው እና ያንን በረከት ታገኝ ነበር። ተመልከቱ ግን እዚህ ጋር ኪሳራው ምን ላይ እንደሆን ታውቃላችሁ? በሐዲስ መጥቷል መጥቷል የሚለው ነገር ነው። አላህ ብሏል ብሏል የሚለው ነገር ነው። ብሏል ማለት ነው። ነገር ግን የማን ግንዛቤ ነው ይሄ? የማፈህም ነው? የአንተ ግንዛቤ ነው። ስለዚህ ፈህምን ገደ የተጣመመ ግንዛቤ ይባላል። እና እኛ አልሐምዱሊላህ የተለያዩ የሱና መሻይኾች ተውሂዱን ከላይ ጀምረው አበጥረው አበጥረው ለአህሉ ዶላል መልስ እየሰጡ በድምፅም ከፊሉ በተእሊፍ ከፊሉ በተድሪስ እዚህ ደርሷል። አሁን ደግሞ ተረኛ ማንን? እኛ ነን። ስለዚህ ሚዲያውንም በመጠቀም በአካልም በመጠቀም የተለያየ ቦታዎች ላይ ተውሂዱን ለሰው ማስፋፋት። መሸይኾች ሲመክሩ ምን ይሉ ነበር? ባገኛችሁት አጋጣሚ ሀታ ታክሲ